እንደምናላችሁ የቱካኤል ቻናል አድማጭ ተመልካቾች፣ ሰላማችሁ በያላችሁበት ሁሉ ይብዛላችሁ። ዛሬ እጅግ አስገራሚ፣ አስደንጋጭ፣ አጃኢብ እንዲህም አለለካ የሚያስብል መረጃ ከማስረጃው ጋር አሰናድተን ትምህርት፣ እውቀት፣ ማስተዋልና ጥበብ የሆናችሁ ዘንድ ይዘንላችሁ መጥተናል። ይህ ቱካኤል ኢንፎቴመንት ነው። መዝናኛ ከመረጃ ጋር እንሆ በዚህ ሚዲያ ይቀርብላችኋል። ወደ መረጃው ከመሄዳችን በፊት like ማድረጋችሁን አትርሱ። ለሚዲያችን አዲስ የሆናችሁ subscribe አድርጋችሁ መከታተል ጀምሩ። እስትንፋሰ ዲያብሎስ ወይም Devil's Breath ስለሚባለው አፍዝ አደንግዝ ምትሃታዊ እጽ ምንነት ተጠንቀቁ፣ ራሳችሁንም ጠብቁ። ጽሑፉን ያዘጋጀልን ቱካ ማቴዎስ፣ የማቀርብላችሁ እኔ መዓዛ ነኝ። ተከታተሉ። ሰዎች ምን እንዳስነኩኝ አላውቅም። ስነቃ የማላውቀው አካባቢ ነው ያለሁት። ገንዘቤን ንብረቴን ሁሉ ወስደውታል ሲሉ ብዙ ጊዜ ሰምተን እናውቃለን። አስቡት፣ የባንክ አካውንታችሁን በደቂቃ ውስጥ ባዶ ማድረግ፣ አእምሯችሁን ከቁጥጥራችሁ ውጪ በማስወጣት የሚያዛችሁን ሰው ትዕዛዝ ብቻ በእሽታ እንድትቀበሉ በማድረግ ንብረቶቻችሁን ሁሉ በደቂቃ ውስጥ ሊያዘርፍና ምናልባትም ከዚህ የከፋው የዘራፊው ምህረት አድራጊነት ላይ ሙሉ በሙሉ ሊተዋችሁ የሚችል በቀላሉ ወደ ዞምቢ ባሪያነት የሚቀይር መድኃኒት አለ ብላችሁ አስባችሁ ታውቃላችሁ? ብዙዎች ሀብት ንብረታቸው፣ የሰውነት አካላቸው ተወስዶ አካላዊ ጥቃት ደርሶባቸው ተደፍረውና ራቁታቸውን ተጥለው የት እንዳሉ ሳያውቁ ራሳቸውን እንኳን ለማስታወስ ጊዜ ፈጅቶባቸው ተደናግረውና ፈዘው እንደሚገኙ ሰምተናል። በወዳጆቻችን ላይም ተከስቶ አይተናል። ይህ ጉዳይ እንዲሁ የማይመስል ነገር ወይም አሉባልታ የሚመስላቸው እንዳሉ ሁሉ አጋጥሟቸው አይተው ወይም ሰምተው የሚያውቁት ደግሞ በእኛ ሀገር ብቻ ያለ ሊመስላቸው ይችላል፣ ግን አይደለም። እንደው በቅርቡም ቫይስ የተባለ የባህር ማዶ የ documentary channel ሰዎች ሆኖብናል፣ ተደርጎብናል ብለው አቤቱታቸውን ምስክርነታቸውን ስለሰጡበት አስገራሚና አስጨናቂ ምትሃታዊ መሰል ክስተት ዘገባ ሰርቷል። ይህ ሰዎች አጋጠመን፣ ተደረገብን፣ ሆነብን የሚሉት ነገር በሀገራችንም ሆነ በተለያዩ የዓለማችን ክፍሎች የሚደረግና ከቅርብ ጊዜ ወዲህ በተደጋጋሚ የምንሰማው መነጋገሪያ ጉዳይ እየሆነ መጥቷል። እኔም ማስተዋል ይጋርድሃል፣ ጥንቃቄ ይጠብቅሃል እንዲል መጽሐፍ ስለዚህ ጉዳይ በቂ ባህላዊና ሳይንሳዊ መረጃዎችን አሰባስቤ ስለዚህ ምስጢራዊ ጉዳይ የሚያውቁ ሰዎች ጠይቄ ያገኘሁትን መረጃና ያወቅኩትን አካፈልኳችሁ። በመሰረቱ እዚህ ላይ እየታየ እየተሰማና እየሆነ ያለው ነገር በድሮ ጊዜ ለመንፈሳዊና አምልኮታዊ አገልግሎት በጥንታዊ ሰዎች ይውል የነበረ አንድ ምትሃታዊ ዛፍ በአሁን ጊዜ የሰዎች ሀብት ንብረትና መሰል ነገሮችን ለመውሰድ ሲባል ብቻ በሰዎች ላይ አደጋ ሊያደርስ ወደሚችል በጣም እጅግ በጣም መጥፎ መሳሪያነት ተቀይሯል። የዚህ እጽ ቅመም ከመርዘኞቹ እጽዋት ከአንዱ በቀላሉ ይወጣል። ይህም ምስጢራዊ መረጃ እስከ መጨረሻው ተከታተሉና ምንነቱን፣ እንዴት እንደሚሰራ፣ በመጨረሻም ምን አይነት ጥንቃቄ ማድረግ እንዳለባችሁ ትገነዘባላችሁ። እውቀት ነፃ ያወጣልና እነሆ። በተለምዶ Devil's Breath፣ የዲያብሎስ እስትንፋስ፣ በእኛ ሀገርም መፍዝዝ ወይም ጥሩምቤ ይባላል። የትም ቦታ በቅሎ እንደሚገኝ ይነገራል። የእጹን እጅግ አደገኝነት ለመግለጽ እስትንፋሰ ዲያብሎስ ተብሏል። ይህም እጽ ወንጀለኞች፣ አስገድዶ ደፋሪዎች፣ የሰው አካል በማውጣት የሚሸጡ ግለሰቦችና ምስጢራዊ ማህበራት ለእኩይ ዓላማቸው ማስፈጸሚያነት ይጠቀሙበታል። ስለ ጉዳዩ ማንኛውንም ሰው ብትጠይቁ በምላሹ ብዙ ገጠመኞችንና አስፈሪ ታሪክ ትሰማላችሁ። ሳይንሳዊ መጠሪያው ስኮፖላሚን ወይንም ሃይሶሲን ነው። ስኮፖላሚን ወይንም ሃይሶሲን የዲያብሎስ እስትንፋስ በመባልም ይታወቃል። በሳይንሱ ተፈጥሯዊ ወይም በሰው ሰራሽ የተሰራ የጸረ ተቅማጥ መድኃኒት ነው። ይህም ለእንቅስቃሴ ህመም፣ motion sickness እና ከቀዶ ጥገና በኋላ ማቅለሽለሽና ማስታወክ ለማከም እንደ መድኃኒት በመደበኛነት የሚያገለግል ነው። እንዲሁም አንዳንድ ጊዜ ምራቅን ለመቀነስ ከቀዶ ጥገና በፊት ጥቅም ላይ ይውላል። ለአይን ምርመራ ቅድመ ሕክምና መድኃኒት የሚያገለግል መርዛማ ተክል ወይንም አልካሎይድ ነው። በዓለም ጤና ድርጅት የአስፈላጊ መድኃኒቶች ዝርዝር ውስጥ የሚገኝ አደገኛ መድኃኒት ነው። እንዴት ይሰራል? ቶማይ በተባለ ሐረግ ይቀምሙታል። ዕፀ ቶማይ፣ ታሪገማ፣ ዕፀ ንጉስ፣ ግሜ ሐረግ በመባል የሚታወቀው ይህ ዕፅ የሐረግ ዝርያ ያለው ሲሆን ለብዙ ደዌ መፈወሻ፣ መድኃኒትነት መቀመሚያ፣ ሌሎችም ባህላዊ ጠቃሚና ጎጂ ገቢሮች ይከናወኑበታል። የዚህ ተክል አበባ የአጠፋሪስ ወይም የአስተናግር የሚባለውን ተክል አበባን ይመስላል። ዝርያቸውም አንድ አይነት ነው። በመንፈሳዊ አባቶች ተዘውታሪ ዕፅም ነው። ኢትዮጵያውያንን ጨምሮ በተለያዩ የዓለም ክፍሎች በተለይ በቡድሃና ሌሎች የደቡብና ላቲን አሜሪካ ባህላዊ ሃይማኖትና እምነቶች መነኮሳት ዘንድ ለተለያዩ ገቢሮች ተዘውትሮ ጥቅም ላይ ይውላል። ከላይ ከጠቀስኩላችሁ ቶማይ ሐረግ ተክል ጋር አንድ ላይ ተቀምሞ ዛሬ በርዕሳችን ላይ እያነሳ ነው ያለነውን የአፍዝ አደንግዝ ሁኔታ ያስከትላል። ዋነኛው ተክል ጥሩምቤ የሚባለውን ሲያዩት እጅግ ማራኪ ውብና ልክ እንደ ጥሩምባ የመሰለ አበባ ያለው ነው። አንዳንድ ጊዜ በአንዳንድ ሁኔታ ተንጠልጣይ ጥሩምባ መሰል አበባዎች አፋቸውን ወደ ታች ከደፉ መላእክት በመባል ይታወቃሉ። ነገር ግን መሬት ላይ ሆነው እንደ ተጓዥ ተክል ጥሩምባ መሰል አበባቸው አፉን ወደ ላይ ካቀና ከምድር ወደ ገነት ስለሚናገሩ የሰይጣን መለከቶች በመባል ይታወቃሉ። እያንዳንዱ የዚህ ተክል ክፍል ከዘር እስከ ቅጠሎቹ ድረስ ጥቅም ላይ ሊውል ይችላል። ሆኖም ይህን ሲያደርጉ ሕይወትዎን በገዛ እጅዎ ሊያጡ ይችላሉ። ቅጠሉ፣ አበባ አቃፊዎች ወይም ማንኛውም የዚህ አበባ ክፍል ከተባለ ከፍተኛ የእይታ ቅዠቶችን፣ ግራ መጋባትን ያስከትላል እና የአልካሎይድ መጠን በጣም ከፍተኛ ከሆነ ምንም ቁጥጥር ካልተደረገበት በወሩ ይጨምራል እናም ዝቅ ይላል። በእያንዳንዱ ምሽት ወደ ሙሉ ጨረቃ እየጠነከረ ይሄዳል። ከእውነታው ወሰን አውጥቶ ወደ ቅዠት ዓለም ይወስዶታል። በሰሜን አሜሪካ ሀገሮች ይህን ዕፅ እንደ መዝናኛ የሚጠቀሙ ሰዎች አሉ። እነሱም ሶስት አማራጮች አሏቸው። አንዱ መጠቀሙን አቁመው ከቅዠት እስር ቤት መውጣት፣ ሁለተኛው ወደ እብደት ዓለም መጋበዝ፣ ሶስተኛው ከዚህ ዓለም ከሞት መለየት ይሆናል። ይህን ዕፅ የያዘ ሰው ሌላውን በማስነካትና በማሽተት ማፍዘዝ ይችላል። ይህም የሚሆነው የነርቭ ስርዓትን በማዛባት አእምሮን የሚያፈዝ በመሆኑ ነው። ይህ ተክል ከእውነታው ግንኙነት መቋረጥ፣ ሙሉ ማዕከላዊውን የነርቭ ስርዓት መናድ እና በስህተት ሲተገበር አስከፊ ሞትን ያስከትላል። ይህ የሆነበት ሰው ድርጊቱ እየተከናወነ ምንም የሚያስተውለው ነገር የለም።
ይፈዛል፣ ይደነግዛል። ከድርጊቱ በኋላም ሲነቃ ሰዎችን ባለማስታወሱ ጥቃቱን ማን እንደፈጸመበት አያውቅም። ለምን ክፋት ይውላል? በዚህ አደገኛ ሐረግ ብዙ ጎጂ ጥበቦች ይሰሩበታል። ለምሳሌ አንደርቢ ሲባል ሰምታችሁ ከሆነ ወይም የምታውቁ ትኖራላችሁ። ይህ ድርጊት ክፋቱን ያሰበው ሰው በመተት ጠላት የሚለው ሰው ላይ ወይም ቤት ላይ፣ የንግድ ድርጅት ላይ በጨለማ የድንጋይ ናዳ ማውረድ ወይም መወርወር ነው። ወርዋሪው ማን ይሁን ማን የማይታወቅበት፣ ድንበርና ሀገር የማይዘው ክፉ አሰራር ነው። ሌላው በዚህ እስትንፋሰ ዲያብሎስ በሚባለው እጽ ሰዎችን መግደል፣ ማሳበድ፣ ማሳመም የመሳሰሉትና እስከ መሰወር ድረስ የሚያስችል ገቢር ይሰሩበታል። ስለ አይነቱ ያነሳን እንደሆን ሁለት አይነት ነው የሚሉ አሉ። አንዱ ከጨለማው ጥበብ የመነጨና ሌላኛው ደግሞ ለታካሚ መድኃኒት ወይም ሕክምና እንዲሰጥ የሚፈቅድ በሕክምና ባለሙያ የተጻፈ መመሪያ ወይም መድኃኒት ማዘዣ ቅጽ prescription form ጋር ለተለያዩ ህመሞችና በጉዞ ላይ ለሚያጋጥም ትውከት ተብሎ የሚቀመም ስኮፖላሚን ከተባለው መድኃኒት ጋር ኬሚካላዊ ስሪቱ አንድ ነው። እስትንፋሰ ዲያብሎስ እጽ እና የዞምቢ ባሪያዎች። እንደ አውሮፓውያን አቆጣጠር በ1825 ይህ ተክል ወደ ሃዋይ እንዲመጣ ተደርጓል። እናም በአሁኑ ወቅት የሻማኒካ ባህላቸው አካል ነው። ሻማኒዝም የሃይማኖት ስርዓት ነው። ከታሪክ አኳያ ብዙውን ጊዜ ከሀገሬው ተወላጆችና ከጎሳ ማህበረሰቦች ጋር የተቆራኘ ነው። ሻማዎች ከሌላው ዓለም ጋር ግንኙነት ያላቸው፣ የታመሙትን ለመፈወስ ከመናፍስት ጋር የመግባባትና የሙታን ነፍሳት ወደ ወዲያኛው ሕይወት የመሸኘት ኃይል እንዳላቸው ማመንን ያካትታል። ይህ እጽ ወይም ተክል በደሴቲቱ ላይ ናናሁዋ እየተባለ የሚጠራው ወደ ምድር የሚመለከተው ነው። እሱን ያጨሱታል። የሰማይ አካላትን ማስተዋል የመፍጠር ኃይል እንዳለውና ከሙታን ጋር ቀጥተኛ ግንኙነት እንዳለው ይነገራል።
በኮሎምቢያ ውስጥ ይህ በሺዎች ለሚቆጠሩ ዓመታት ለባህላዊና መንፈሳዊ የሻማኒክ አገልግሎት ከበቆሎና ትንባሆ ጋር ተቀላቅሎ ጥቅም ላይ ይውል ነበር። ይህ እጽ ንጉሥ በሞተ ጊዜ ለሟች ንጉሳዊ ቤተሰቦች ይሰጣል። ለምን የሚሰጣቸው ይመስላችኋል? ነገሩ እንዲህ ነው። እንደ ደቡብ አሜሪካውያን ጥንታዊ እምነት ንጉሥ ወይም የጎሳ ገዢ በሞተ ጊዜ የንጉሱ ቤተሰቦች ሁሉ ከንጉሱ ጋር በሕይወት መቀበር አለባቸው። ይህም ተክል የንጉሳውያን ቤተሰቦች ሕመም ያስታግሳል፣ ጭንቀትን ያሸሻል፣ ሊመጣባቸው ያለውን ሞት ፍርሃትን ስለሚያስወግድላቸው እጹን ይጠቀሙበታል። ይህም እጹ ምን ያህል ኃይለኛ እንደሆነ አስረጂ ነው።
እና በኦሎምፒያ ውስጥ ከቺፍቴል የቋንቋ ቡድን የተፈጠሩ ሞይስካ ህዝቦች የቀብር ስነ ስርዓት ላይ ካለው መተግበሪያ የተዋረሰ zombie slaves ወይም የዞምቢ ባሪያዎች ሐሳብ የምናገኘው እዚህ ነው። ይህን እጽ ለህፃናት እጽዋቱ በተለይ ለ13 ዓመት ህፃናት ወይም የባህሪ ችግር ላለባቸው ልጆች ይሰጣል። ይህ የሚከናወንለት ሰው ሻማን ተብሎ ይጠራል። ይህም ማለት በተለይም በሰሜን እስያና በሰሜን አሜሪካ አንዳንድ ህዝቦች መካከል አንድ ሰው የጥሩና የክፉ መናፍስት ዓለም መዳረሻና ተጽዕኖ እንዳለው የሚቆጠር፣ በተለምዶ እንደዚህ ያሉት ሰዎች በአምልኮ ስነ ስርዓት ውስጥ ወደ ሌላ አእምሯዊ ሁኔታ ይገባሉ፣ ሟርትና ፈውስ ይተገብራሉ ተብሎ ይታመናል።
በዚህ ሻማን የተዘጋጀው ሻይ ከተሰጠ በኋላ ኤትሮፒኖች ወደ ውስጥ ገብተው የህፃኑን የልብ ምት ያሳድጋሉ፣ ለብርሃን ስሜት ያደርጉታል። በዚህ ተክል አማካኝነት በጨለማ ውስጥ ማየት ይችላል። እናም በመጀመሪያዎቹ 6 ሰዓታት ውስጥ የልጁ የነርቭ ስርዓት መዘጋት ይጀምራል። የአይን እይታ ሊጠፋ ይችላል። ከዚያ የማሽተት ችሎታውንም ሊያጣ ይችላል። እናም ወደዚያ ቅድመ ልደት ሁኔታው ሲመለስ ያ በኮሎምቢያ ቶምሳ ተብሎ ይጠራል። በዛም ውስጥ ሕፃኑ የሚታወቅበትን ትቶ ልዕለ ሰብአዊነቱን ተጎናጽፎ ወይም ከፍ ያለ ሰውነቱን አግኝቶ የልጅነት ትዝታውን ትቶ ሙሉ በሙሉ ወደ ትልቅ ሰው ልምዱ ተመልሶ ይመጣል ይላሉ። ምናልባት ይህ ጉዳይ በእኛ ሀገር አብሾ ተብሎ የሚታወቀውን ትምህርት ለመግለጽ የሚጠቀሙበትን አይነት ይመስለኛል። ነገር ግን እነዚህን ባህላዊና ጥበባዊ መድኃኒቶች አተገባበር እንዴት እንደሚሰሩና የአምልኮ ስርዓቶች እንዴት እንደሚከናወኑ በትክክል ለመረዳት እንደ ዮናስ አሳ ነባሪ ሆድ ውስጥ 3 ቀን መቆየት ሳይኖርብን አይቀርም። በደቡብ አሜሪካ ሀገሮች በተለይም በኮሎምቢያ፣ ፔሩ፣ ቺሊ፣ ኢኳዶር፣ ሜክሲኮ ጋንጎች ወይም የወንጀል ቡድኖች በስፋት ቦራቼሮ በሚል ስያሜ ይጠቀሙበታል። ምግብ፣ መጠጥ ውስጥ በመጨመር በፊት ላይ በመበተን ተጠቂውን እንደፈለጉ ያዙታል። ቦራቼሮ ጣዕምና ሽታ የሌለው መድኃኒት ሲሆን በፍጥነት ወደ መጠጦች፣ ምግብና ሲጋራ ሊደባለቅ ይችላል። እና በጣም መጥፎ እና አስከፊው ነገር በዚህ ዕፅ አሰራር ወይም ጥንቆላ ስር ከሆንክ ስለ ውጭው ዓለም ሙሉ በሙሉ የተረዳ የምታደርገውን የምታውቅ ይመስላል። ስለዚህም የተለየ አጠራጣሪ ነገር ባለማድረግህ ማንም ሰው አደጋ ላይ እንዳለ ሊነግርህ ወይም ሊረዳህ አይችልም። ለሚያይህ ሁሉም ነገር ደህና ይመስላል። ወንጀለኞቹ ግን ስራቸውን እየሰሩ ነው። አድርጊ፣ አድርግ፣ አድርጉ የሚሏችሁን ሁሉ እየፈጸማችሁላቸው ነው። በዚህ አእምሮን በሚቆጣጠረው መድኃኒት ድርጊቱን የሚፈጽሙት ወንጀለኞች ለሰለባቸው ወይም ተጠቂዎቻቸውን ለማፈን፣ ለማፍዘዝና የፈለጉትን ያሻቸውን ለመፈጸም የሚጠቀሙበት አደገኛ ዘዴ ነው። ንጥረ ነገሩ ቅዠት፣ አስፈሪ ምስሎችንና የነፃ ምርጫ እጦትና የመርሳት ችግር ያስከትላል። ተጎጂው ክስተቶቹን ለማስታወስ ወይም ወንጀለኞቹን ለመለየት አቅም የለውም። በአጭሩ ተጠቂው ዞምቢ ይሆናል ይላሉ። በቁሙ የሞተ እንደማለት ነው። አካሉን እንጂ አእምሮን ማዘዝ ይሳነዋል። አካላዊ ጥቃት ይደርስበታል፣ ይደፈራል። የሰውነት አካሉን ጨምሮ ጠቅላላ ንብረቱ ይወሰድበታል። ይህ ሲሆን ምንም መገንዘብ ማስታወስ ካለመቻሉ በላይ ጭራሽ ወንጀለኞቹን ራሱን እንዲዘርፉት ይተባበራል። ከባንክ አካውንቱ ከኤቲኤሙ ገንዘብ አውጥቶ ሊሰጥ ይችላል። ውድ ዕቃዎች፣ ጌጣጌጥና የገዛ ንብረቶቹ የት እንዳሉ በመጠቆም እንዲዘርፉት ያሳያል።
የተክሉ አስገራሚ ሁኔታና እሳት ራቶች እሳት የማይፈሩበት ምክንያት። የሰይጣን እስትንፋስ፣ የመላእክት መለከት ወይም በብዛት ጥቅም ላይ በሚውልበት ደቡብ አሜሪካ አጠራር ብሩግማንሺያ ወደ 35 ጫማ ከፍታ ባላቸው ሰፊ የማናሳ ዛፎች ላይ እጅግ አስገራሚ አበባቸው ጋር ፈክተው ይታያሉ። የተክሉ አበባ አቃፊ ቱቦ ሁሉም እንቅስቃሴዎች የሚከሰቱበትና ሴቴ ዘር የሚያመነጭ የተክሉ ክፍል ovary ደግሞ እጅግ አደገኛውን የእጹን ክፍል የያዘው ነው። የአበባ አቃፊውን ልጠን ካለፍን ደግሞ አምስት የወንዴ የዘር ሐረጎችን እናገኛለን። ተክሉ ስያሜውና ድርጊቱ ከይሲ ቢሆንም ግን ተክሉን ስንመለከተው ፍጹም ድንቅ ነው። ክብር የሚሰጡት ግርማ ሞገስ ያለው በሚያስደንቅ ሁኔታ የዛፉ ቅርጽ ወይም
ቁጥቋጦ ከአበባው ጋር ተመሳሳይ ነው። ፍሬው ከአቮካዶ ጋር በጣም ተመሳሳይ ነው። ነገር ግን ፍሬውን ስትመለከቱት በትናንሽ ሌሎች ጥቃቅን ዘሮች የተሞላ ነው። አበቦቹ ከፍሬው የሚመነጩት የአበባ አቃፊ ቱቦዎች ከፈለጉ ዘሮችን እና ኢቶጅንን ይይዛሉ። ፍሬዎቹም ልክ እንደ አበባው መርዛማ ናቸው። ይህ እጽ የማመዛዘን ችሎታ የሚያሳጣና ንጥረ ነገሩ ስኮፖላሚን በዓለም ላይ ካሉት በጣም መርዛማ እጽዋት አንዱ ነው። እጽዋቱ በምሽት ኃይለኛ ሽታ ጠረን ያወጣል። የጨረቃ አበባ ተብሎ የሚጠራውም ለዚህ ነው። የሚያመነጨው ኃይለኛ ጠረን የእሳት ራቶችን ይስባል። ወደ አበባው ውስጠኛው ክፍል ይገባሉ። በዚህም የእሳት ራቶቹ ላይ እርክበ ብናኝ በአካላቸው ላይ ስለሚጣበቅ አንድም ለእጽዋቱ መራባት አስተዋጽኦ ያደርጋሉ፣ አንድም የእሳት ራቶቹ ከአደገኛ የአበባው ዱቄት ጋር ተነካክተው ይወጣሉ። አስቡት፣ በሙሉ ጨረቃ ወቅት ከወትሮ በተለየ ኃይልና ጥንካሬ፣ መርዛማነት እነዚህን የእሳት ራቶች ሊስብ የቻለ ምን ያህል ከፍተኛ ሽታ ቢያመነጭና እንዴት ያለ ስበት ቢኖረው እንደሆነ መገመት ይቻላል። ስለዚህም አንዳንዴ የእሳት ራቶችን መንካት አይደለም ሌላው ቀርቶ በዙሪያቸው መሆን አይመከርም። አካላቸው ላይ ያለው የዛ አደገኛ እጽ ብናኝ ሊጎዳን ይችላልና ነው። የእሳት ራቶች መጋጨት ስለሚያበዙ ብናኙን በመበተንና በማሰራጨት የበለጠ አደገኛ ይሆናሉ። ምናልባት እዚህ ጋር ከላን ካነሳነው የሰሜን አሜሪካ ባህላዊ ቀብር ስነ ስርዓትና ይህን እጽ ስለሚጠቀሟቸው ህፃናት ካነሳነው ታሪክ ጋር የእሳት ራትም ሁኔታ የተገናኘ ነገር እንዳለ ማስተዋል ይቻላል።
ይህን እጽ የተጠቀሙት የንጉሱ ቤተሰቦች ወደ ሞት ያለምንም ፍርሃት እንደሚሄዱት ሁሉ ይህን እጽ ያስጠቀሙት ህፃን ልጅም ለብርሃን hypersensitive ይሆናል ብለን ነበር። የእሳት ራትንም ሁኔታ ስታዩ ከስሟ ጀምሮ ከበራ አምፖል ጋር በመጋጨት በምታደርገው አስገራሚ ክዋኔና የሚነድ ሻማና እሳት ውስጥ ያለ ፍርሃት ዘው ብላ መግባቷ ምናልባት ያ እጽ እንደ ሰዎቹ ሁሉ ተጽዕኖ ፈጥሮባት ይሆን? በቂ ጥናት ስለሚያስፈልገው ለተመራማሪዎች እየተውን ወደ ርዕሰ ጉዳያችን እንሄዳለን። በመድኃኒትነት ቅጠሉ በቁስል ላይ በቀጥታ በተሰበረ አጥንት ላይ እንደ ማሰሪያ ሊተገበር ይችላል። ይህም የተሰበረ አጥንትን ለማዳን ይረዳል። ራስ ምታትን ለማስታገስ ከጆሮ ጀርባ ሊቀመጥ ይችላል። ይህ ሲደረግ መነካት የለበትም። ምክንያቱም ይላሉ አዋቂዎች፣ ምክንያቱም እርቃነ ቆዳችን ወደ ራሱ ስቦ ሊወስደው ይችላል ይላሉ። እና ይህ ስኮፖላሚና ለማምረትና ሰዎችን ለማጥቃት ወይም ሰዎችን ለመግደል እንደ መድኃኒት ያገለግላል። ነገር ግን እኛ ልንጠይቃቸው የሚገቡን ጥያቄዎች የባራቼሮ ስጋት ምን ያህል የተለመደና ተደጋጋሚ ነው? ማንስ ሊጠቃ ይችላል? እና ትክክለኛው የሚያስከትለው አደጋስ ምንድን ነው? የሚሉትን ጥያቄዎች ነው። ይህን እጽ የሚጠቀሙት አደገኛ የወንጀል ቡድኖች። በዚህ ርዝመቱ እስከ 34 ጫማ በላይ ሊረዝም በሚችል አስደናቂ ምትሃታዊ ዛፍ ስር መተኛት ትልቅ ትንቢታዊ ግንዛቤን ያመጣል ይላሉ። ይሁን እንጂ በዘመናዊ ኮሎምቢያ ውስጥ የዚህ እጽ ንጥረ ነገር ለኮፖላሚን በወንጀለኛ ቡድኖች ለእኩይ ተግባርና ዓላማ ተጠልፏል። በኮሎምቢያ ውስጥ ሰዎችን ለማፈን እንደ ቦርቻሮ ባሉ ንጥረ ነገሮች መድኃኒት መጠቀም የተለመደና አደገኛ ዘዴ መሆኑ በየጊዜው ተዘግቧል። እስትንፋሰ ዲያብሎስ በመባል የሚታወቀው ይህ እጅግ አደገኛ እጽ ሪፖርቶች እንደሚያሳዩት ባለፈው ዓመት ብቻ በኮሎምቢያ ከ50,000 ሰዎች በላይ በዚህ እጽ አማካኝነት ተታለዋል። የቦርቻሮ የሽብር ጥቃቶች ዋና ኢላማዎች በምሽት ክለቦች ውስጥ የሚገኙ ወንዶች ድርጊቱ የሚፈጸምባቸው አነሳሽና ማራኪ በሆኑ ሴቶች ሊሆን ይችላል። ይሁን እንጂ በብዙ ገጠመኞች ሴቶች ይህን አደንዛዥ እጽ እንደወሰዱና በኋላም እንደተዘረፉ፣ የጾታ ጥቃትም እንደተፈጸመባቸው ሪፖርት ተደርጓል። ያም ሆነ ይህ፣ ይህን አደገኛ ጨዋታ የሚጫወቱ ከጊዜ ወደ ጊዜ እየተበራከቱ የመጡ አንዳንድ እጅግ በጣም መጥፎ ኃይሎችና ቡድኖች አሉ። ከምሽት ክለቦች ርቀው እንኳን የዚህ እጽ ጥቃቶች በተለመዱ ሬስቶራንቶችና ቡና ቤቶች፣ በጠራራ ፀሐይ በሕዝብ ማመላለሻ ውስጥም ይከሰታሉ። አተገባበሩ እንዲህ ነው። አንድ ሰው በመንገድ ላይ ምናልባትም የአቅጣጫ መጠቆሚያ ዝርግ ካርታ ወይም ካርድ ይዞ ወደ እርስዎ ይቀርቦታል። እናም ልክ እንደ ቱሪስት ወይም መንገድ እንደጠፋው አይነት አቅጣጫዎችን እንዲያሳዩት ወይም በወረቀት ላይ የተጻፈ የስልክ ቁጥሮችን እንዲያነቡለት ይጠይቅዎታል። በዚህ ጊዜ ለማንበብ ወይም ለማየት ጠጋ ሲሉ ኡፍ በማለት የዲያብሎሱን እስትንፋስ ፊቶ ላይ ይነፋዋል። የዚህ እጽ ዱቄት የተነፋበት ማንኛውም ተጠቂ ሰው በ6 ደቂቃ ውስጥ ድርጊቱን ለፈጸመው ሰው ታዛዥ፣ ሙሉ በሙሉ ተገዢ፣ ፍጹም ትዕዛዝ አክባሪ፣ እሺ ባይ፣ በቀላሉ ዞምቢ ወይም ተንቀሳቃሽ ሙት ይሆናል። ለምሳሌ ይህ ነገር የተደረገባት አንዲት ሴት ከመንገድ ወደ ፈጻሚዎቹ መኪና ትወሰዳለች። እሺ ብላም ትሄዳለች። ቀጥሎ የባንክ አካውንቷ የት ባንክ እንዳለና ATM መያዝ አለመያዟን ትጠየቃለች። የባንኩን ስም ተናግራ ATM ሟን ከቦርሷ ውስጥ አውጥታ ታሳያለች። ወደ ባንኩ ATM ሄደው መኪና ውስጥ እንደሚጠብቋትና ያላትን ብር ሁሉ ሙልጭ አድርጋ አውጥታ እንድታመጣላቸው ይነግሯታል። በጣም ጥሩ ሀሳብ እንደሆነ ነግራቸው ሄዳ ያሏትን ሁሉ ሳታዛንፍ አድርጋ ብሩን አስረክባቸው ተሰናብታቸው ትሄዳለች። ይህም የሚሆነው ወንጀለኞቹ ፍላጎታቸው ብር ብቻ ከሆነ እንጂ ምንም ልታደርግላቸው ልትሆንላቸው ሙሉ ፈቃደኛ ናት። ወይም ደግሞ ወደ አንድ ወግ አጥባቂ ጠበቃ በመሄድ በየትኛውም የሕግ ክርክር፣ የንግድ ወይም በቤት ክርክር ላይ መፈረም ያለበት አስፈላጊ ነገር ካለ ሁሉንም በስኮፖላሚን ስልጣን እንዲፈርም ያደርጉታል። ለዛውም መፈረሙን በደስታ ተቀብሎ ይህን ማድረጉ ለሱ ትልቅ ትርጉም እንዳለው ነግሮና አመስግኖ ነው የሚፈርመው። ከዓመታት በፊት በጓደኛው ላይ የደረሰበትን የነገረውን አንድ እውነተኛ ገጠመኝ ሲናገር ታክሲ ውስጥ እንደገባ ወዲያው የማዞር ስሜት ተሰማው። ከሰዎች ጋር ወደ አፓርታማው ተመልሶ መጥቶ በፍቃዱ ቁልፍ ከፍቶ ገብቶ የተለያዩ ዕቃዎች ሲወስዱና ከአፓርታማው ሲዘርፉ መኪና ላይ ሲጭኑ በመሸከም ጭምር ረድቷቸዋል። ይህ አደገኛና አስፈሪ እጽ ከቅርብ ጊዜ ወዲህ ለእኩይ ተግባር መፈጸሚያና ማስፈጸሚያ ጥቅም ላይ እየዋለ ይገኛል። ይህን አደገኛ እጽ ለመጠቀም ማሰብ ሆነ መመኘት፣ እጹንም አግኝቶ ያለ እውቀት ለመነካካት መሞከር እጅግ አደገኛ ነው። ሌላውን ለመጉዳት ሲሉ ራሳቸው የተጎዱ በርካቶች ናቸውና። ወደ ATM ውሰደኝ፣ እሺ። ወደ ሆቴል ክፍሌ በአስቸኳይ ነይ፣ እሺ። የአንገትሽን ወርቆች አውልቀሽ ስጭኝ፣ እሺ። ቦርሳሽ ውስጥ ያለውን ገንዘብ ስጭኝ፣ እሺ። የመኪናህን ቁልፍ ስጠኝ፣ እሺ። ለየትኛውም ትዕዛዝ የአስተያየትና ጥቆማዎች በሙሉ ንቃተ ሕሊናና ግልጽነት የሚሏችሁን ሁሉ ታደርጋላችሁ። ነፃ ፍቃድንና ምርጫን ያስወግዳል። የሚሉህን በምትፈጽም ጊዜ ንቁ ነህ። ችግሩና የእጹ አደገኝነትም ይህ ነው። አንተን ለሚመለከት ለማንኛውም ሰው ፍጹም ደህና ያለህ ይመስላል። ግን የራስህን ድርጊት ሙሉ በሙሉ መቆጣጠር ይሳንሃል። ተጠቂው የሰዎቹን ፍላጎትና ድርጊት በማሟላት ላይ ስለሚሆን ራሱን ይዘነጋል። ወንጀለኞቹ የሚጠቀሙበትም በዚህ መንገድ ነው።
ብዙ የተለያዩ ታሪኮችን ሰምተናል። አንዳንዶቹ በእሳት ዳር ዙሪያ የሚነገሩ አስፈሪ ታሪኮች እንጂ እውነት አይመስሉም። በሌላ ፕሮግራም ጥቃቱ የደረሰባቸውን አግኝተን ለማናገር እንሞክራለን። ከአውደ ጽሑፉ በጣም አስፈሪ ከሚመስለው ይልቅ መሆን ያለበት አሁን ምን አይነት ማህበራዊ ችግር እያስከተለ እንደሚገኝ ማስገንዘብና ጥንቃቄ እንዲደረግ ማሳሰብ ነው። መፍትሄውና መደረግ ስላለበት ጥንቃቄ። እናንተም እንደነሱ ባይሆን እንኳ ቢያንስ ራስን የመከላከል የአስተዋይነት ጥበቦች ሊኖሯችሁ ይገባል። በመንገድ ላይም ሆነ በተሽከርካሪ በሚጓዙበት ጊዜ አካባቢን ነቅቶ መጠበቅ፣ ከማያውቋቸው ሰዎች ጋር አለመጨባበጥ፣ አለመሳሳም፣ ካላስፈላጊ መተሻሸትና ንክኪ መራቅ። ልክ እኔን እንዳጋጠመኝ አንድ ጊዜ ሁለት ሰዎች ጠሩኝ። ወዳለሁበት ሄድኩ። መንገድ ሊጠይቁ መስሎኝ ቀረብኳቸው። በሚገርም ሁኔታ ሁለቱም እጃቸውን ለሰላምታ እኩል ዘረጉልኝ፣ በሚያጠራጥር መልኩ። እኔም እጄን ሳልዘረጋ ምን እንደሚፈልጉ ጠየቅኳቸው። ሰዎቹ ሰላምታ ብቻ የፈለጉ አይነት ይመስላሉ። በዚህ ጊዜ እንደማልጨብጣቸው ነግሬ በልቤ ጸሎቴን እየደገምኩ ካጠገባቸው ራቅኩ። ሌላኛው ማድረግ ያለብን ጥንቃቄ፣ ማድረግ የምትችለው በጣም አስፈላጊው ነገር ንቁ መሆን ነው። ምግቦንና መጠጦን ሁልጊዜ በቅርበት መከታተል አስፈላጊ ነው። ካልገዙት አይንኩት፣ ከገዛችሁት አትልቀቁት። ምግብና መጠጥን በመዝናኛ ቦታ ጥሎ መጸዳጃ ቤት ወይም ስልክ ለማውራት ዞር ብሎ አለመሄድ። ከምናውቀው ሰው ጋር ብቻ ብንዝናና ይመረጣል። ከማናውቀው ሰው ቢቻል ግብዣን አለመቀበል። መጠጥ ወይም ምግባችሁን ክፍት አድርጋችሁ ሄዳችሁ ድንገት ስትመለሱ አጠራጣሪ መስሎ ከታያችሁ መልሳችሁ ባትጠቀሙት ይመረጣል። ቢራ፣ የታሸጉ መጠጦችና ውሃ ከተከፈተ በኋላ ለተወሰኑ ደቂቃዎች ከአቅራቢያው ከራቃችሁ መልሳችሁ አትጠቀሙ፣ ወይም መነሳት ካለባችሁ ጨርሳችሁት ባዶ አድርጋችሁት የምትሄዱበት ደርሳችሁ ስትመጡ ሌላ የታሸገ እዘዙ። በእምነት ጠንክሮ መገኘት፣ አቃቤ ርዕስ ወይም ራስን መጠበቂያ ጸሎቶች ማድረግ፣ ከዳዊት መዝሙር አንዳንድ ምዕራፎች፣ ድርሳነ ሚካኤል፣ ውዳሴ ማርያም መጸለይ። ሙስሊም የሆናችሁ ቅዱስ ቁርአንን መሰረት ያደረጉ ዱዓዎችና ጸሎቶች ለዚህ የሚወክሉ እንዳሉ አውቃለሁ። እነሱን ተጠቀሙ። ይህን የምታቃልሉና አይሆንም የምትሉ ስራችሁ ያውጣችሁ። ከዚህ ቪዲዮ በታች ባለው description ሁለት documentary link አስቀምጬላችኋለሁ። ብታዩቸው ትጠቀማላችሁ። ነጽሩ ወዘሰናየ አጽንዑ። ቸር ሰንብቱ።